Sensor brake አለው። ልክ መኪና ሲጠጋክ ምናምን ራሱ brake ያደርጋል፣ ፍሬን ይይዛል ማለት ነው። ቁመታችን አጠር ለሚል አሁን በብዛት ሴቶች like አይመቸንም አይደል፣ ከፊት ለፊት ያለው ለማየት ምናምን ቁመታችንም። ስለዚህ ወንበሩን adjust ማድረግ ትችላለህ፣ ወደ ላይ ወደ ታች እዚቹ ጋር ማስተካከል ትችላለህ ማለት ነው። Terrace ኡ ሙሉ ለሙሉ ይከፈታል። ለተለያየ አይነት occasion ኖች መጠቀም የምንችለው ነው። BYD በጣም latest ምርቱ የምንለው የስምንተኛው ወር ላይ የተመረተ የ2024 BYD Yuan Plus የምንለው መኪናው ይሄ ነው። 510 ኪሎ ሜትር ይሄዳል። ውጪም ቁልፋችንን ውስጥ ረስተን ብንወርድ በ NFC ካርዱ ስፖኪዮ ላይ በማስነካት ወደ ውስጥ እንድንገባ ያደርገናል ማለት ነው።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የቢዝነስ ተራ ሚዲያ ተከታታዮች፣ ዛሬ የኤሌክትሪክ መኪና የሚሸጥበትን አንድ ተቋም አስታውቃችኋለሁ። እዚህ ተቋም ውስጥ በብዛትና በችርቻሮ የኤሌክትሪክ መኪና የምታገኙበትን ተቋም ነው። ታዲያ እነዚህ አሁን የምታያቸውን latest መኪኖችን ወቅታዊ ገበያቸው ምን ይመስላል ከሚለው በተጨማሪ በአንድ full charge ምን ያህል ኪሎ ሜትር ይሄዳሉ፣ አንድ full charge ለማድረግ ምን ያህል ብር ያስፈልገናል፣ የኤሌክትሪክ ፍጆታ ማለት ነው። እንዲሁም በ fast charger ና በ slow charger charge ለማድረግ ምን ያህል ጊዜ ያስፈልጋቸዋል የሚሉ መረጃዎችን ወደ እናንተ የምናደርስ ይሆናል። ታዲያ ቢዝነስ ተራ ሚዲያን like፣ share፣ subscribe በማድረግ የመኪናን ባለቤት ሁኑ እንላለን። ያው ምኞታችን እሱ ስለሆነ ነው። ለእናንተ ውድ ተመልካችን መልካም ቆይታ። ለተመልካች ስምሽን አስተዋውቅልኝና ድርጅታችሁ ምን ይመስላል፣ ምን አይነት የኤሌክትሪክ መኪኖች ነው የሚያቀርበው የሚለውን ለተመልካች ብታደርስልኝ።
እሺ፣ ስሜ በእምነት ይባላል። የማርያም የመኪና አስመጪ sales ነኝ። አሁን ላይ እንግዲህ በብዛት ድርጅታችን እያስመጣ የሚገኘው መኪና የ BYD ኤሌክትሪክ መኪናዎች ነው በብዛት እያስገባን ያለ ነው። ከስድስተኛው ወር ጀምሮ ያሉ መኪናዎች ነው አሁን ላይ እያስገባን ያለ ነው። በ feature ኣቸውም በ body shape ኣቸውም በተለያየ ነገር የተሻሉ የሚባሉትን more optional የሆኑትን feature ኣቸው የተለዩትን መኪኖች ነው አሁን ላይ እያስገባን ያለ ነው ማለት ነው።
Okay፣ እነዚህ አሁን የምታቀርባቸው የኤሌክትሪክ መኪኖች brand ኣቸው እስኪ ምን ይመስላሉ?
አሁን ላይ የገቡት መኪኖችም አሉ፣ እየመጡም ያሉ አሉ። አሁን ላይ ከገቡት መኪኖች ማየት የምንችላቸው BYD E2 አለን፣ BYD Yuan Up እና BYD Yuan Plus የሚባሉት እና ከ BYD Seagull ጋር እንይዛለን። እነዚህ ነው አሁን ለጊዜው የያዝናቸው። ላይ ባለው በነዳጅ በማስገባት ሰዓት ላይ ያሉት የዶላር ጭማሪዎች ምናምን ስለሚኖሩ እነሱን ታሳቢ በማድረግ መንግስት እያበረታታ ያለው የኤሌክትሪክ መኪኖችን ነው። More ደግሞ individual ኦችም ድርጅቶችም በብዛት የሚፈልጓቸው የኤሌክትሪክ መኪኖችን ነው። ከ cost minimization አንጻር ስናየው ማለት ነው። እነሱን ነው በደንብ በብዛትም እየተፈለገ በብዛትም ገዢዎችም የሚመጡት እሱን ፍለጋ ነው።
አንድ በአንድ ማየት ይቻላል? አሁን?
ይቻላል። BYD በጣም latest ምርቱ የምንለው የስምንተኛው ወር ላይ የተመረተ የ2024 BYD Yuan Plus የምንለው መኪናው ይሄ ነው ማለት ነው። ከውጭ ላይ ማየት እንደምንችለው ከ BYD Yuan Up more በጣም luxurious ተደርጎ የመጣ፣ ከፍታውም የጎማውም መጠን እንዲሁም ደግሞ like physically ም ስናየው በጣም ትልቅ የሆነ መኪና ነው BYD Yuan Plus ማለት ነው።
በአንድ full charge ምን ያህል ኪሎ ሜትር ነው የሚሄደው?
510 ኪሎ ሜትር ይሄዳል።
በ fast charge እና በ slow charge በምን ያህል ጊዜ ነው እንትን ቻርጅ የሚደረገው?
በ fast charger ይሄኛው በ2 ሰዓት ውስጥ fully charge ይደረጋል። በ slow charger ኡ ደግሞ በ8 ሰዓት ውስጥ fully charge ይሆናል ማለት ነው።
Okay፣ ምን ያህል ሰው ነው የሚይዘው?
ይሄ አምስት ሰው ይይዛል። ከኋላ ሶስት ከፊት ለፊት ሁለት ማለት ነው። ይዛል እና like ለመብራት የተጠቀሙት LED light ነው። ከመሬት ያለው ከፍታ ደግሞ ማየት እንደሚቻለው በጣም ከፍ ያለ ነው። More ባትሪውን protect ለማድረግ የተደረገ ነው። 170 ሚሊ ሜትር ያክል ከመሬት ከፍታ አለው ማለት ነው።
ገብተን ማየት እንችላል። ዛሬ እንኳን ገብተን እንየው እስኪ።
ይቻላል።
አይ፣ በቃ ቤት ያለው ነው የሚመስለኝ አሁን።
ይሄ ወንበራቸው በጣም የሚመቸው ደግሞ ይሄ በጣም ይሰፋል ከሌሎች።
ሰፊ ነው። Picture ራሱ በጣም ይለያል። እያንዳንዱ ላይ ያለው የዚህ ዋጋ ሳስበው የምታስደነግጭ ይመስለኛል።
ይሄኛው መኪና ላይ ከውጭም ቁልፋችንን ውስጥ ረስተን ብንወርድ በ NFC ካርዱ ስፖኪዮ ላይ በማስነካት ወደ ውስጥ እንድንገባ ያደርገናል ማለት ነው። ስለዚህ ሁለት ቁልፍ ሳይሆን አንድ NFC card እና አንድ ቁልፍ ነው አብሮት የሚመጣው ማለት ነው። ሌላኛው feature ኡ ደግሞ like more የ sport car ለማምጣት ተፈልጎ የተደረገ ነገር አለው። More በጣም የሚያምር ዲዛይን ነው interior design ኡ ያለው ማለት ነው። Fully leather ነው። ይሄም ውስጡ leather ነው። መክፈቻዋና መዝጊያዋን ራሱ በምናያት ሰዓት በጣም ትለያለች ከሌሎቹ፣ unique ናት። እቺ ብቻ ናት፣ unique ናት። እና ከውጪ ደግሞ ስፖኪዮውን ራሳችን በራሳችን እዚሁ ቁጭ ብለን እንዲያጥፍልን እንዲዘረጋልን ማድረግ እንችላለን ማለት ነው። ስፖኪዮ እንዲያጥፍ እንዲዘረጋ ማለት ነው። እዚህ ጋር ባሉት button ኦች ልክ እንደሚታየው ማለት ነው ማጠፍ መዘርጋት እንችላለን ማለት ነው።
ሌላው ደግሞ እዚች ጋ ያለችው screen ሌሎቹ dashboard ኡ ውስጥ የገቡ ናቸው፣ ውስጥ ላይ እየተለጠፉ ነበረ ሌላ ጊዜ የሚመጡት። አሁን ግን ይሄኛው like መሪው ላይ ነው፣ እዚህ ጋር ነው የተደረገው። እንደዛ አይነት feature ነው ያለው። እዚህ ጋር ያሉት ድምጽ መጨመሪያ መቀነሻ፣ ከዛ ልክ ይሄኛው terrace ኡ ስለሚከፈት terrace ኡን መክፈቻ መዝጊያውም እዚህ ላይ እናገኘዋለን ማለት ነው። ከዛ ደግሞ ከሌሎቹ የሚለየው ደግሞ ይሄ sensor brake አለው። ልክ መኪና ሲጠጋክ ምናምን ራሱ brake ያደርጋል፣ ፍሬን ይይዛል ማለት ነው። መኪናው 360 ካሜራ አለው እዚህ ጋር ማየት እንደምንችለው ማለት ነው። ይሄኛው screen ኡ ደግሞ 16.8 ኢንች ነው፣ ከሌሎቹ ከፍ ባለ ኢንች ማለት ነው የመጣው። እዚህ ጋር ማየት እንደሚቻለው like feature ኡ እንደዚህ ነው። ካሜራዎቹ ካሜራ ጥራቱ ራሱ በጣም ቆንጆ ነው የዚህ መኪና፣ በጣም ጥርት ያለ ካሜራ፣ ጥርት ያለ view ነው የሚያሳየን። ይሄኛው መኪና ደግሞ ከሌሎቹ መኪኖች የሚለየው ስምንት airbag አለው። Like passenger seat እዚህ ጋር አለው፣ እዚህ ጋር፣ ከዛ እዚህ ጋር እና እዚህ ጋር አለው። ከጀርባ ለ passenger ኦቹ more safety ጠብቆ የተሰራ ነው ማለት ነው። ለ safety ው ራሱ ከሌሎቹ መኪና ይለያል ማለት ነው። እዚህ ጋር ልክ እንደ ሌሎቹ BYD መኪኖች እንትን አለው፣ ቻርጀር አለው፣ wireless charger ማለት ነው። ከዛ እዚህ ጋር የምናገኛቸው ደግሞ mode ኦቹ ይሄኛው ቅድም እንደነገርኩ like የጭቃ ጭቃ ላይ እንትን ቢያደርግ ይሄ የሚያምለጨልጭ ጭቃ ላይ ምናምን ሲሆን speed ኡን ለመጠቀም የምንወስንበት ነው። እዚህ feature ላይ ደግሞ ከ normal እና ከ normal አለው፣ sports አለው፣ eco አለው። እነዚህ እነዚህ ይለዩታል ማለት ነው። Eco የምንለው ልክ ቅድም እንዳልኩክ የሚያምለጨልጭ ጭቃ ላይ በሚሆንበት ሰዓት በደንብ more መሬት ቆንጥጦ እንዲወጣ የሚያደርገው እሱ ላይ በምናደርግበት ሰዓት ነው ማለት ነው። ቁመታችን አጠር ለሚል አሁን በብዛት ሴቶች like አይመቸንም አይደል? ከፊት ለፊት ያለው ለማየት ምናምን ቁመታችንም። ስለዚህ ወንበሩን adjust ማድረግ ትችላለህ። ወደ ላይ ወደ ታች እዚቹ ጋር ማስተካከል ትችላለህ ማለት ነው።
ሁለቱ ወንበር እንደዛ ናቸው።
ሁለቱም ወንበር ናቸው።
እንደዛ ከሆነ በቁመት ምክንያት መንዳት ለማይችሉ ምናምን ይሆናል ይሄ መኪና ማለት ነው።
አዎ በደንብ ይሆናል። ቁመቱን ከፍ አድርገህ ወደፊት ለፊት አስጠግተህ በደንብ ይመቻል። Space ም ስላለው መኪናው በጣም ነው የሚመቸው።
እዚህ ላይ የነዳጅ መኪና ሲሆን ወረድ ሁሉም ነገር በእግር ነው የሚያልቀው። ይሄ ግን አውቶማቲክ ስለሆኑ በዚህ በእጅ ጣት ስለምንጨርሰው
በቃ ሁሉም በጣት ነው። እዚህ መኪና ላይ የምትጠቀመው እግርክን ለፍሬንና ለእንትን ለመስጠት ብቻ ነው።
ሰው ሁሉም ሰው መኪና እንዲነዳ ነው የመጣው ማለት ነው።
አዎ፣ sunroof ኡንም ካልፈለግ አሁን ልክ ቅድም እንዳልነው ሰርገኞች ምናምን ሲሆኑ መስኮቱ ሙሉ ለሙሉ ከፍተው ይወጣሉ ማለት ነው። ማየት እንደምትችሉት ይሄኛው more latest የሆነ feature ኡ ሲሆን ከ BYD Yuan Up የሚለየው ይሄ ነው። Terrace ኡ ሙሉ ለሙሉ ይከፈታል። ለተለያየ አይነት occasion ኦች መጠቀም የምንችለው ነው። ለፊት ለፊትም ለኋላም ወንበር የሚሆን perfect የሆነ space ያለው ከላይ ተከፋች አለው ማለት ነው። ለተለያየ አይነት occasion እንጠቀመዋለን ማለት ነው ይሄ መኪና። አሁን ደግሞ የ BYD Yuan Plus የኋለኛው part ላይ ተገኝተናል። ማየት እንደሚቻለው እንግዲህ በጣም ሰፋ የሚል ምቾት ያለው ወንበር ከሶስት ሰው መያዝ አቅም ያለው ጋርና ሁለት ሰው ብቻ ስንሆን ደግሞ cup holder ያለው ለእጅ መደገፊያነትም የምንጠቀመው space ያለው ወንበር ተደርጎ የተሰራልን Yuan Plus ነው ማለት ነው። ይሄኛውንም ደግሞ ከፍ አድርገን ሶስት ሰው መጫን እንችላለን። More ለ safety ው በደንብ ተጨንቆ የተሰራ መኪና ሲሆን airbag ኦች አሉት። ለ passenger ም የተደረገ airbag አለው ማለት ነው። ከኋላችን airbag ኦች አሉ እና ሌላኛው feature ኡ ደግሞ ከታች speaker አለው። ይሄኛውን ደግሞ ልክ እንደ ጋቢናው ወንበር መክፈቻዎቹ በ speaker ላይ ሆነው more futuristic የሆኑ ደስ የሚል feature ያላቸው ማለት ነው። እና ደግሞ ከፊት ለፊት ያለውን ventilation ከኋላ እናገኘዋለን ማለት ነው። ፊት ለፊት ያለው ventilation ከዚህ ጋር passenger ኣችንም የራሱን የሆነ ventilation እንዲጠቀም የራሱ የሆነ አየር እንዲያገኝ ተደርጎ የተሰራበት system አለው። እና ደግሞ ቻርጀርም አለው። እዚህ ጋር ሁለት port ኦች አሉት charge ማድረጊያ ማለት ነው። እና ማየት እንደሚቻለው እንግዲህ ከጣራውም ከፍታ ከእግሬም እስከ ወንበሩ ድረስ ያለውም space more ሰፋ ያለ ነው ማለት ነው። ይሄኛው ደግሞ ከ BYD Yuan Up በደንብ የሚለይበት ሌላኛው feature ኡ ራሱ automatically ይከፍታል። Button ኦች አሉት። እሱን ስንነካ ራሱ automatically ይከፍታል። Manually መክፈት አይጠበቅብንም ማለት ነው። እና ደግሞ እዚህ ላይ በምናየው space ላይ like more በደንብ space አለው ከ BYD Yuan Up ኡ በተሻለ space አለው ማለት ነው። ይሄኛው ውስጡ የራሱ የሆኑ accessory መያዣዎች አሉት። የራሱ voice command ይወስዳል አላልኳችሁም? የራሱ voice command ማዘዣ አለው። Like more ከኋላ ወንበር ላይ የሆነ ሰው voice command ማዘዝ ሲፈልግ በዚህ መጠቀም ይችላል ማለት ነው። የራሱ ቻርጀር አለው። Normal charger አለው። Fast charger አብሮት ይመጣል። ጎማ መንፊያ አለው። ሁለት wiper አለው። Accessory ዎቹ እነዚህ ናቸው ማለት ነው። እና እንትን አለው፣ አንጸባራቂም አለው ማለት ነው። አብረውት የሚመጡት accessory ዎች እነዚህ ናቸው ከ fast charger ኡ ጋር ማለት ነው። ከዛ ሌላኛው ደግሞ ይሄኛው ወደ ታች ወርዶ more space እናገኛለን ማለት ነው። ከፍታ ያለው እቃ፣ በደንብ ስፋት ያለው እቃ በደንብ አድርጎ ይይዝልናል ማለት ነው። 1800 ሊትር ያክል ይይዝ። ወደዚህኛው ስንመጣ የ2024 ምርት ነው። ይሄ BYD E2 እንለዋለን። አሁን ላይ በጣም በገበያ ላይ ተፈላጊነት ያለው መኪና ይሄኛው ነው። በደንብ የምናስገባው እነዚህን መኪኖች ነው ማለት ነው። ይሄኛው ከሴጉል እና ከኢስታር ትንሽ brand ኡ ተሻሽሎ የመጣው አዲሱ ምርት ይሄ ነው ማለት ነው። የ BYD Seagull እና የ BYD E-Star ከፍ ብሎ ተሻሽሎ የመጣው ምርት ይሄኛው ነው። ከ BYD E2 እና ከ BYD E-Star የሚለየው የ size ልዩነት አለው። ከመሬት ያለው ከፍታ አለው። እንደነዛኞቹ ማየት ይቻላል። Physically ራሱ በጣም ተለቅ ያለ መኪና ነው ይሄኛው። ከመሬት ላይ ያለው ከፍታ ራሱ 120 ሚሊ ሜትር ከፍታ ያለው ሲሆን በጣም ቆንጆ ጉልበቱም ጥንካሬውም body structure ኡ ምናምን ከ BYD E2 እና ከ BYD Seagull እና ከ BYD E-Star ተሻሽሎ የመጣው ነው ማለት ነው።
እስኪ እነዚህ ደግሞ በአንድ full charge ምን ያህል ኪሎ ሜትር ይሄዳሉ?
በአንድ full charge 405 ኪሎ ሜትር መሄድ ይችላሉ። ከዛ 93 የ horse power አላቸው። 16 ኢንች ቸርኬ የሚገጠምላቸው full leather ናቸው። ውስጡንም ማሳየት እንችላለን። BYD E2 interior part ኡ ላይ ነው አሁን ደግሞ ያለ ነው። ይሄኛውም fully leather የሆነ ነው ከነ መሪው ጭምር ማለት ነው። መሪው ላይ ልክ voice control ኦቹ ምናምን አሉ። Accessory ዎቹን ስናይ ማለት ነው voice control ኦቹ አሉ። ስልክ ማንሻ ምናምን አለው። ከዛ volume መጨመሪያ መቀነሻ እና screen ኑን rotate ማድረጊያ ያለው ማለት ነው። ሌሎቹ BYD መኪኖች ላይ ያሉት feature ኦች እዚህ ጋር እናያቸዋለን ማለት ነው። የመኪናችንን health setting ኡን ምናምን የምናስተካክለው እዚህ ጋር ነው። Energy ውንም የምናየው እዚህ ጋር ነው። ልክ እንዴት ነው ጭቃ ላይ stuck ሲያደርግብን ምናምን እዚህ feature ላይ ገብተን ነው የምናስተካክለው ማለት ነው። Standard normally ለእንደዚህ አይነት መንገዶች፣ ለአዲስ አበባ መንገዶች የምንጠቀምበት ማለት ነው። የሚያንሸራትት ምናምን ከሆነ ግን fully energy ውን እንዲጠቀሙ አድርገን በ large እንጠቀመዋለን ማለት ነው። ስለዚህ ልክ የጎማውን feature በደንብ አድርገን እዚህ ጋር ማስተካከል እንችላለን፣ እንዳይንሸራተት፣ እንዳይዳልጥ ምናምን። ይሄን feature ደግሞ more በደንብ የስፖርት ስፖርት ብለው feature ኡን BYD Plus ላይ አምጥተውታል። BYD Yuan Up ላይ እና BYD Plus ላይ መጥቷል ማለት ነው።
አብዛኛው ደግሞ የኤሌክትሪክ መኪኖች ከነዳጅ የሚለያቸው የ fan system አላቸው። በሙቀት ቢሆን የሆነ ማቀዝቀዣ አላቸው። ያው ሲቀዘቅዝ ደግሞ የሆነ ወደ ሙቀት የመስጠት ባህሪ ያላቸውና የመኪኖች እንዴት ናቸው ከዛ አንጻር?
እነዚህም fan system ኣቸው በጣም ቆንጆ ነው። ልክ ወዲያው ያቀዘቅዛሉ፣ ወዲያው ሙቀት ስትፈልግ ሙቀት እንዲሰጡ ያደርጋሉ። ወንበራቸውም leather ስለተደረገ ልክ ፓርክ አድርገን በምንሄድበት ሰዓት ልክ leather ኦቹ ሙቀት ስበው ነው የሚጠብቁን። ስለዚህ ልክ ሳንገባ ወዲያው ventilation ኑን አብርተን ወዲያው እንዲቀዘቅዝ ማድረግ እንችላለን። In seconds ያቀዘቅዘዋል ማለት ነው፣ ሙሉ ወንበሩ ማለት ነው።
አንድ full charge ለማድረግ ምን ያህል ብር ነው የሚያስፈልገን? ለምሳሌ በቤት ቆጣሪ ቻርጅ ስናደርግ 400 ኪሎ ሜትር የሚነዳ ነው ይሄ በአንድ full charge ብለሽኛል እና ለምሳሌ በብር ቢተመን ያ የኤሌክትሪክ ፍጆታ ምን ያህል ይሆናል?
Fully charge ለማድረግ 200 ብር፣ የ200 ብር በካርድ የምንጠቀም ከሆነ የ200 ብር ካርድ fully charge ያደርገዋል፣ በ fast ኡ በ slow ማለት ነው።
አሁን ጊዜ ለምሳሌ customer ኦቹ የኤሌክትሪክ መኪና የሚፈሩበትን ከ maintenance አንጻር ነው። In case እንኳን የሆነ ነገር failure ቢያጋጥም እኛ ሀገር የጥገና ቦታዎች ያን ያህል የተመቻቹ አይደለም፣ ባለሙያ ማናገኝም። ከዚህ አንጻር ነው እንጂ የኤሌክትሪክ መኪና የማይፈልግ ሰው አለ። ድምጽ የላቸውም፣ ፍጥነት አላቸው፣ luxury part ኣቸው በጣም ነው ደስ የሚለው፣ የነዳጅ ወጪም ያን ያህል የለምና ግን in case ሲበላሽ ግን ለጥገና ባለሙያ እንኳን አውጥተን እንኳን ባለሙያ አናገኝም የሚል እንትን አለና ከእሱ አንጻር እንዴት ነው ለምሳሌ እነዚህ መኪኖች fail ቢያደርጉ ከ warranty አንጻር?
እኛ guarantee ምንም የምንሰጠው ነገር የለም።
ግን እንዴት ነው፣ አሁን ላይ more እየተስፋፉ የመጡት የኤሌክትሪክ መኪኖች ስለሆኑ አሁን ላይ ያሉትም maintain የሚያደርጉ ሰዎች more ወደዚህኛው ይመጣሉ። Like እየተማሩትም ይሁን በጊዜ ሂደትም ይለመዳል፣ access ም ይኖረዋል በጊዜ ሂደት ማለት ነው። ግን በፊት ላይ ያው ብዙ ጊዜ maintenance የሚያስቸግረው ባትሪው ነው ምናምን ይባላል። ግን አሁን ልክ እንደነ ሴጉል ምናምን ይሄኛው ባትሪው ወደ ታች የወረደ ሳይሆን ከፍታውም ከነ ሴጉል ካየከው የመኪናው በስፋትም በትልቀትም ደረጃ ከፍ እንዳለው ይሄኛውም ከመሬት ያለው ከፍታው በደንብ ከፍ ተደርጎ ነው የመጣውና አሁን ላይ ደግሞ more protect እየተደረጉ ነው እየመጡ ያሉት። ባትሪያቸውን ወዲያው like breaker ምናምን እንዳያገኘው ተደርጎ በደንብ protect እየተደረጉ እየመጡ ነው ያሉት። ስለዚህ የሚያሰጋ ነገር የለም። በጥንቃቄ ከያዝነው እንደ ነዳጅ መኪና ቶሎ የሚበላሽ መኪና አይደለም።
አሁን እነዚህ መኪኖች 3 ሚሊዮን፣ 4 ሚሊዮን ናቸው የኤሌክትሪክ መኪኖች። ትልቁ የዚህ ያክል ዋጋ የወጣበት ምንድን ነው? ለምሳሌ የባትሪው ነው ወይስ የ body ው ነው? ምንድን ነው? ለምሳሌ የነዳጅ መኪና ስንሄድ የሞተር አለ፣ የምናምን ብዙ part አላቸውና የእነሱ ጥርቅም ነው ያው ዋጋው የሚተመነው። የኤሌክትሪክ መኪና ግን ምኑ ላይ ነው ትልቁ ዋጋ እንትን እየተሰጠበትና ይህን ያክል የት ነው የተወደደው?
እዛ የሚወደድበት አንደኛው ምክንያት like more አሁን feature ኣቸው በደንብ ተስተካክሎ የመጣው ከነዳጅ መኪናዎች የተሻሉ ተደርገው ነው እየመጡ ያሉት። እሱም ይወስነዋል። ሲቀጥል ደግሞ latest የሚባሉ ምርቶችም ስለሆኑ የ2024 እና የ2025 አሁን ላይ ከገባን ጀምሮ ያሉ ምርቶች ናቸው እየመጡ ያሉት። ስለዚህ more አዲስ ምርት በመሆናቸው የተነሳ እሱም ነው። ሲቀጥል ደግሞ ያላቸው feature ኣቸው ምናምን ጉልበታቸው እሱን እሱንም ማየት እንችላለን። ዋጋቸው እንዲህ ሊወደድ የቻሉት ማለት ነው። BYD Yuan Up ይባላሉ። እንደምታየው like interior ኣቸው LED ነው የተጠቀሙት፣ light ኣቸው ከፊት ለፊት ያለው ማለት ነው። ከነዚህኞቹም ከፍታቸው ይጨምራል። እነዚህኞቹ 120 ሚሊ ሜትር ነው ከመሬት ከፍታቸው አላልኩም። እነዚህ 150 ሚሊ ሜትር ከመሬት ከፍታ ያላቸው። የቸርኪያቸው size 16 ኢንች ሆኖ አልሙኒየም ነው። Fully leather ነው ውስጡ የተጠቀሙት ማለት ነው። እና የፈረስ ጉልበቱን ስናይ ከዚህኛው በደንብ የተሻለ ሆኖ 175 የፈረስ horse power ያለው መኪና ነው ይሄኛው ማለት ነው። እና እንደ ሌሎቹ መኪኖች NFC card ተጠቅመን ወደ ውስጥ መግባት እንችላለን፣ ወይም በራሳችን ባትሪ መጠቀም እንችላለን። ውስጡ 15 ኢንች screen አለው፣ more safety ው ማለት ነው። 360 ካሜራ አለው፣ parking sensor አለው እና dangerous ራሱ brake ያደርጋል መኪኖች ሲጠጉ sensor ስላለው ማለት ነው። More option ተደርጎ የመጣው ይሄኛው ነው። አሁን ከ E2 ከፍ የሚለው ይሄኛው ምርት ነው ማለት ነው።
ገብተን ማየት እንችላለን።
ይቻላል። ቅድም እንዳልኩ ይሄኛው BYD Yuan Up 2024 የስምንተኛው ወር ምርት ነው፣ latest የሚባለው ማለት ነው። ማየት እንደምንችለው ሙሉ ወንበሩ ምናምን fully leather ነው ከነ መሪው ጭምር ማለት ነው። ከዛ ሌላ የተጠቀሙት እዚህ ጋር ያሉት accessory ዎች ሌላ መኪና ላይ እንደምናገኘው ማለት ነው። መስኮት መክፈቻ ማውረጃዎች አሉት። ከዛ voice command ይጠቀማል ይሄ መኪና፣ ከሌሎቹ optional የሚያደርገው voice command ይጠቀማል። እዚህ ጋር የምትመለከቱት 10 ኢንች screen ናት ፊት ለፊት ላይ ያለችው ማለት ነው። የሄድነውን ኪሎ ሜትር ያለንን ባትሪ percent ያሳየናል። ይሄኛው ለሹፌሩ የሚጠቀምበት screen ነው ማለት ነው። ከዛ እዚኛው ጋር ስንመጣ ደግሞ 14 ኢንች screen አለው። Rotate ያደርጋል። ከፈለግን horizontally ከፈለግን እንደዛኛው መጠቀም እንችላለን ማለት ነው።
ምን ያህል ኪሎ ሜትር ነው የሚሄደው ይህ መኪና በአንድ full charge?
401 ኪሎ ሜትር ይሄዳል። ኪሎ ሜትሩ እንደዛ ነው ማለት ነው።
ኪሎ ሜትሩ ከዛኛው ተመሳሳይ ነው።
ከዛኛው ተመሳሳይ ነው። ከ E2 ጋር ተመሳሳይ ነው። BYD የሚለየው ደግሞ እዚች ጋር ያለችውን ስናያት ሌሎቹ like በፊት roll በሚደረጉት ነበር ሴጉል ላይ እና E-Star ላይ የነበረው ማለት ነው። አሁን ግን ይሄኛው more እንደ ማርሽ እንደሚጠቀሙት ልክ እንደዛ በዛ feature ነው የመጣው እዚች ጋር ያለችው ማለት ነው። ከዛ ሌላ ይሄኛው ተከፋች ነው። ከላይ ያለው terrace ኡ ይከፈታል። BYD ቅድም እንዳልኳችሁ የ BYD የኋለኛው part ነው ማለት ነው። ከሌሎቹ መኪና ከ E2 የሚለየው ደግሞ ከኋላ ያለው space more ትንሽ ሰፋ ይላል ከ E2 እና ከነሴጉል እና አምስት ሰው ሶስት ሰው የማስቀመጥ ስፋት ያለው ቦታ አለው። Fully leather ነው። More comfortable የሆነ ወንበር አለው እና ደግሞ እዚህ ጋር በምንመለከትበት ሰዓት ሁለት ቻርጅ ማድረጊያ ቦታዎች አሉት ማለት ነው። አጠቃላይ አምስት ሰው ይጭናል ማለት ነው ይሄ መኪና። ይሄኛው ደግሞ የኋለኛው part ኡ ነው። እዚህ ጋር ማየት እንደሚቻለው በደንብ ስፋት ያለው ቦታ ነው። More adjust ለማድረግ ትልቅ እቃ የምንይዝ ከሆነ ደግሞ ይሄኛው ወደ ታች ተነቅሎ የመውረድ እንትን አለው፣ ይወርዳል። ስለዚህ more ከፍታ ያለው እቃዎች በምንይዝበት ሰዓት ይሄንን ነቅለን ይሄኛውን ወደ ታች አውርደን more access እናገኝበታለን ማለት ነው። እዚች ውስጥ ባለችው 3 ኪሎ ግሮሰሪ ስንገዛ ወይ የቤት አስቤዛ ምናምን በምንገዛበት ሰዓት እዚች እዛች ጋ ላይ ሊሰበሩ የሚችሉ እቃዎችን እንድንይዝባቸው more safety ያለው ተደርጎ እዚህ ጋር እና ጥግ ላይ ተሰርቶልናል ማለት ነው። ይሄኛው ሙሉ ለሙሉ ወንበሩ ታጥፎ 1640 ሊትር የመያዝ አቅም አለው ማለት ነው። ወንበሩ የፊት የኋለኛው ወንበር ይተኛና ይሄኛው ሙሉ space ኡ 1640 ሊትር የመያዝ አቅም አለው። አሁን ደግሞ የምንገኘው BYD Seagull የምንላት መኪና ጋር ነን። Compact body shape ያላት ሆና ቆንጆ ለስራም የምንጠቀማት ለ personal use ልንጠቀማት የምንችል መኪና ናት።
በአንድ full charge ምን ያህል ኪሎ ሜትር ትሄዳለች?
በአንድ full charge 405 ኪሎ ሜትር ትሄዳለች። በ fast charger በ4 ሰዓት ውስጥ fully charge መደረግ ይችላል። በ normal charger ኡ ደግሞ 9 ሰዓት ያክል ትወስዳለች ማለት ነው።
Okay፣ ይሄ አብዛኛው ጊዜ ከመኖሪያ ይልቅ ለራይድ ነው የምንጠቀመውና ስንት ሰው ነው የሚይዘው? ይሄ?
አምስት ሰው ይይዛል። ከሹፌሩ ጭምር አምስት ሰው ትይዛለች ማለት ነው።
እስኪ አሁን ትልቁ የኤሌክትሪክ መኪና እንደ ስጋት ደንበኞች እንትን የሚያስቡት ቻርጅ አደራረጋቸው ነውና በቤት ቆጣሪ እንዴት አድርገን ነው ቻርጅ ማድረግ የምንችለው እነዚህ መኪኖችን?
በቤት ቆጣሪ advice የምናደርጋቸው እኛ ጋር መጥቶ ቆጣሪ የሚሰራላቸው ሰው እናመቻችላቸዋለን። እኛ የምናመቻቸውን ካልፈለጉ ደግሞ በራሳቸው በደንብ professional በሆነ መንገድ እንዲስተካከል ነው እኛ advice የምናደርጋቸው በብዛት ማለት ነው።
Okay፣ ለምሳሌ እያንዳንዱ station ላይ professional በሆነው ለኤሌክትሪክ መኪና ብቻ ተብሎ ያው በየቦታው የሚዘረጉ የኤሌክትሪክ station ኖች አሉ፣ የቻርጀር ቦታዎች፣ እና ከቤቱ ምንድን ነው የሚለይ? ልዩነታቸው ምንድን ነው?
እነሱ አብዛኛውን ጊዜ ያው ልክ መንገድ ላይ የሚዘጋባቸው ሰዎች ምናምን ለማገዝ ነው እንጂ የተደረገው ምንም የሚለየው ነገር የለም። Normally ከመንገዱ ቻርጀር ያው እንደ ቤቱ ቻርጀር ሆኖ ግን more like fast ኡን ነው እነሱ የሚጠቀሙት፣ ቶሎ ቶሎ ለብዙ ሰው access ለመስጠት ብዙ ሰው ስለሆነ ቻርጅ እንዲደረግበት የተደረገው fast charger ነው እና እሱን በብዛት ብዙ ሰው ባይጠቀሙ፣ በቃ ልክ በጣም አስቸኳይ urgent ምናምን ካልሆነ በስተቀር እሱን ባይጠቀሙት። በስተመጨረሻ ያው ምንም አይነት ኤሌክትሪክ መኪናዎችን ብትፈልጉ የማርያም የመኪና አስመጪ ብላችሁ መስቀል ፍላወር ከድሪም ላይነር ከፍ ብሎ ከሌጎ ሆቴል ፊት ለፊት ባለው በኩል መታችሁ እኛን ማግኘት ትችላላችሁ።
እምነቴ ለሰጠሽኝ ሰፋ ያለ ማብራሪያ በተመልካቾች ስም በጣም አመሰግናለሁኝ። Thank you so much።
እኔም አመሰግናለሁ።
Thank you, thank you።